ምክንያቱም አማራጭ ስላልነበረኝ። እናም ከተጋባን በኋላ እሷም ታጋይ ነች፣ እኔም ታጋይ ነኝ። የትጥቅ ትግሉ ካለቀ በኋላ እሷም የራሷ ስራ አላት፣ እኔም የራሴ ስራ አለኝ። በቤተሰብ ጉዳይ ላይ አብረን እንወስናለን። እናም ጥያቄውን ያነሳሽው ወጣት የቤተሰብ ግንኙነት ዴሞክራሲያዊ እንዲሆን በተለይ ሴቶች አንድ የማይታለፍ በጣም ቁልፍ መሳሪያ መያዝ ይኖርባቸዋል። ነፃ የገቢና የኑሮ ምንጭ ያላችሁ ሴቶች መሆን መቻል አለባችሁ። ያ ሲሆን አሞሌ ጨው ለራስ ብለህ ጣፍጥ፣ አለበለዚያ ድንጋይ ነው ብለው ይወረውሩሃል ነው። ወንዱ ለራሱ ብሎ ይጣፍጣል፣ ለራሱ ብሎ ዴሞክራሲያዊ ይሆናል። ካልሆነ ድንጋይ ነው ተብሎ ይጣላል። አንድ የኢሉባቦር አርሶ አደር ነው። ድሃ ነው። ድሃ ብቻ ሳይሆን በመጠኑም ሰነፍ መሳይ ነገር ነው እና ቤቱ የሰራት ጎጆ በአንዱ ጫፍ ታፈሳለች። ያቺ የምታፈሰዋን ጫፍ ከማሻሻል ይልቅ በማታፈሰዋ ጫፍ መኖርን ጀምሯል። እና አጋጣሚ ሆኖ ኃይለኛ ዝናብ ይዘንባል። ኃይለኛ ዝናብ ሲዘንብ ሀብታም አርሶ አደር ከብቶች አሉት። እነዚህ ከብቶች ዝናብ እየቀጠቀጣቸው እነሱን ለመሰብሰብ ይሯሯጣል። በዛ በዝናብ ላይ ብስብስ ብሏል። አንዱን አንደኛውን ይሯሯጣል። ይሄ ድሃ ሰውዬ ግን በከፊል በምታፈሰው ቤት ውስጥ ሆኖ በጫፍ ያየዋል። ይሄን ሀብታም ሰውዬ በዝናብ ሲቀጠቀጥ ያየዋል። እንኳንም ከብት አልነበረኝ አለና ድህነቱን deny ያደረገው። ድህነት is okay፣ ባገኝ ያው በዝናብ ነበር የምቀጠቀጠው እንጂ የሚቀርብ ነገር የለም። የኛው አንድ አማራጭ። ሁለተኛው አማራጭ እች ቤት እያፈሰሰች ነው፣ መስተካከል አለባት ብሎ directly confront ማድረግ። መሪዎች የየራሳቸው አመለካከት አላቸው። እኔ የተቀጠርኩት የመንግስት ስራ ለመስራት ነው ብዬ ነው የማስበው። ኮንትራት የሱ ነው። ከዛ ውጪ ኃላፊነት የለብኝም። Social ማህበራዊ ሞዴል ለመሆን፣ ምን ለመሆን ወይም ስፖርተኛ ተወዳዳሪ ለመሆን የተሰጠኝ ኮንትራት የለም። የመንግስትን የጠቅላይ ሚኒስትርነትን ስራ እንድሰራ ነው ኃላፊነት የተሰጠኝ። ስለዚህ ህብረተሰቡ ከኔ የሚጠብቀው ስፖርተኝነት ወይም ደግሞ በየትምህርት ቤቱ በየክሊኒኩ እየሄደ በሽተኛ በማስታመም በማበረታታት መልኩ ይሄን ማድረግ ነውር ነው ለማለት አይደለም። ይሄን የማድረግ ኃላፊነት አይደለም የተሰጠኝ። የምለካውም የምመዘነውም የተሰጠኝን ስራ በመስራት መልኩ ነው። የተሰጠኝን ኃላፊነት ወደዋለሁ። የተሰጠኝን ስራ ወደዋለሁ። ስለዚህ አቅም እስካለኝ ድረስ ብዙ ጊዜ እዛ ላይ ማጥፋት እፈልጋለሁ። በዚህ ምክንያት የተትረፈረፈ ትርፍ ጊዜ አለኝ ብዬ አልወስድም። 8 ሰዓት ብቻ አይደለም የምሰራው፣ ኮንትራቴ 8 ሰዓት ነው። ነገር ግን ስራውን ስለምወደው ከ8 ሰዓት በላይ ነው የምሰራው። ስለዚህ ብዙ ትርፍ ጊዜ አለኝ ብዬ አልወስድም። የተረፈውን ግን ለራሴ መጠቀም እፈልጋለሁ ከኮንትራት ውጭ ስለሆነ። እና እንደዚህ አይነት አመለካከት ያላቸው ሰዎች አሉ። እኔ እንደዚህ አይነት አመለካከት አለ። ሌሎች መሪዎች ደግሞ ሌላ አይነት አመለካከት አላቸው። የእነሱም ትክክል ነው ለነሱ፣ የእኔም ትክክል ነው ለእኔ። በዚሁ መልኩ ነው የማየው። በተራ ዜጋ ደረጃ በስፖርት ተወዳዳሪ መሆን ቢቻል በጣም ጥሩ ነው። ካልሆነም የራስን ጤንነት ለመጠበቅ በሚያስችል መልኩ መስራት ተገቢ ነው። የራሴን ጤንነት ለመጠበቅ በሚያስችለኝ መልኩ ሞካክራለሁ። ከዛ ባሻገር ችሎታ የለኝም። ችሎታ በሌለኝ እንትን ላይ ችሎታ ካላቸው ሰዎች ጋር መንደፋደፍ የሚጠቅም ሆኖ አይታየኝም። ከተማ እያለሁ ሰዎቹ እየተመለሱ ነውና ሳትሰናበት ነውር ነው። ሳትሰናበት መሄድ ነውር ነውና እንደምንም ሹልክ ብለህ ብትመጣ ብለውኝ ነው። መምጣቴ ካልቀረ በመጀመሪያ እንኳን ደህና መጣችሁ። የምትመለሱትም ደግሞ መንገዱን ጨርቅ ያርግላችሁ። አንዳንዱ ሰው ስድብ ይመስለዋል። መንገዱን ጨርቅ ያርግላችሁ ያሳጥርልህ ማለት ነው። እንደ ጨርቅ ይጠቅለል ማለት ነው። ስለሆን የዓለም garbage በላያችን ላይ ይፍሰስ አይደለም እያልን ያለ ነው። ድሃ ስለሆንን እየፈሰሰ ያለውን garbage ለማውጣት፣ ለማጥፋት፣ ለመጥረግ ሌት ተቀን መረባረብ አለብን ነው እያልን ያለ ነው። እዛች ርብርብ ላይ 1 ግራም ጉልበት የሚጨምር በሙሉ ወዳጅ ነው። እዛች ርብርብ ላይ አንድ ጋት ወደ ኋላ ጎትቶ የሚይዘን ሰው ጠላት ነው።